ኧረ ውሃ እየተጋተኝ ነው። ኧረ የለም ተፍለክልካችሁ ነው ወላሂ። ስለዚህ ተፍለክልካችሁ ነው ተብሎ ልፍለከለክ መጥቼ ሄሮ እሱም ሄደሽ ተንቀሳቅሰሽ ነይ ነው ያለኝ። እና ልሂድ አሁን ወደ ቤት መጣሁ። ማይበዛው ጠብቂኝ። ወደ ቤት ልሂድ 9 ሰዓት። ይህ ባባ እዛ እኮ አለልሽ። ይህ ባባ።
እና ቤተሰብ ይሄ ማለት አሻራ የሚሰጥበት ክፍል ነው። ፎርም ሞልተናል። ስለዚህ አሻራ የሚሰጥበት ነው። እንግዲህ አሻራው ሳይ ግማሹ ፀጉሩን ይገልጻል፣ ጆሮን ያደርጋል። እኔ ወንድ ምናምን የተሰበሰበበት ከሆነ ጥንቅር ያለው ጥንቅር ያለው እንጂ ንቃቤን አላወልቅም ማለት ነው። ሴት ካልሆነች ራሱ ጉዳይ ማለት ነው። እና ይሄ ወንዱ የተሰለፈበት ነው። አሻራ የሚሰጥበት ክፍል ነው ማለት ነው። እስኪ እኔም ልግባ። ቻው።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ ቤተሰቦች እንዴት ናቸው? ደህና ናችሁ? አልሐምዱሊላህ። ይኸውላችሁ ማለት ነው። አዲስ የሚወጣው መታወቂያ ታውቃላችሁ? ዲጂታል መታወቂያ ተብሎ ይሄ እና እንትን እያልኩኝ ነው ማለት ነው። ሂጄ እየመጣሁ ማለት እስኪ ያዙር ራሳ። ስለዚህ ሂጄ ተሰልፌ ቆይቼ መጣሁኝ ላላገኘሁት መታወቂያ ትላላችሁ። ተሰብሰቡ። ይታያችኋል። እና አላገኘሁም ሄጄ መጣሁ። ሆኖ የደወልኩበት እና ሄጄ እየተመለስኩኝ ነው። እንዴት ነው በሱቁ የኮረዳ ተሰብስበ ምንድን ናቸው? ኧረ ውሃ እየተጋተኝ ነው። ኧረ የለም ተፍለክልካችሁ ነው ወላሂ። ስለዚህ ተፍለክልካችሁ ነው ተብሎ ልፍለከለክ መጥቼ ሄሮ እሱም ሄደሽ ተንቀሳቅሰሽ ነይ ነው ያለኝ። እና ልሂድ አሁን ወደ ቤት መጣሁ። ማይበዛው ጠብቂኝ። ወደ ቤት ልሂድ 9 ሰዓት። ይህ ባባ እዛ እኮ አለልሽ። ይህ ባባ ሸብሬ መጣሁ። አሀ ወሬ ሶላ መጣሁ። በዛው ጠብቂ። ጫማው ተገዛ። አበል የሌለው መታወቂያ እኛ መታወቂያ ይዘን ምን አገኝ እንግዲህ ወቶ ጫሌ አለ የሚባለው ልብስ ቤት ይችላል ሻል የምትል የህፃናት አልባሳት። ስለዚህ ጥቅም የሌለው ፓስፖርት በነገራችን ላይ ይህን ያልያዘ ይህን ያላዝ እንግዲህ ይችን ህንፃ ለመጀመሪያ ጊዜ ሳያት ትላላችሁ። እስኪ ላሳይ። ኧረ እዚህ አይደለም እንዴ ውስጥ ገብተው ነው። ኧረ ትላላችሁ ወይ እንጀራዬን አልጋገርኩኝ ተገትሬ ተገትሬ እወጣለሁ እላችሁ። አይ ኢትዮጵያ እግሬ ውስጥ የሚያመኝ ቆሜ ቆሜ ነገ ጧት አላለም ነገ ጧትም አልመጣም እነሳለሁ። ላበት በሞት በሙቀት አይ እናቴ ሙሲባ እፍ እየተመለስኩ ነው። ልጄ ሞተ በራሱ በራሱ ለማይሳካ ለማይሳካ ልጄ አሟሟቷ ውጫሌ ይህን ይመስላል። ዛፍ ገደል ነው የምትለው። አይ መሐመድ።
ሶፊያ።
አቤት አድርስ። ኧረ የለም መጣሁ። አናስተናግድም አሉ። በቃኝ።
ማማ ናይታ።
እንግዲህ ሻብቱ እዛው ቀርቷል ማለት ነይ አያ በቃ ውሰደን እስኪ።
ነይ።
ኧረ ሂራ ኧረ ሂራ ነይልኝማ ነይ ነይ ነይልኝ ነይልኝ። ሰላም ወይ
እኔ ልምጣ?
ትሄጂ?
ነይ እሺ ነገር
ራበሽ ፍቅር?
ሂሮ ነይ ነይ ፒፓቲም ነይ።
ሂጂ ፔፕ ፔፕ በይለት።
ዝም ብላለች።
ጫማው አርቆ ነው አምጡ የምትለውን ያልገባኝም።
አሁን ቴፕ ቴፕ የሚልላት።
በቤተሰብ ስትርቁ ከባድ ነው። ሀቂቃ ነው የምላችሁ። እና በፊት ልጅ ሆነ ምኞታችን ምንድን ነው አማቱን እንትን ያለና ምንድን ነው የሆነ አባባል ነበር እና እኔ እናት የባል እናት አልፈልግም የሚል አለ እንል ነበረ ድሮ ማለት ነው። ግን ማለት ነው የባል እናት ወላሂ ክፉ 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 ሲሆን ትኖርላችኋለህ ያለው አግቡ የነቃች። እኔ ብዙ እዚህ ስለማይ ነው በጣም የባል እናትና የልጅ ሚስት አይዋደዱም በጣም ነበረ ማለት ነው።
ግን አሁን አረብ ሀገር ስትሄድ ልጆቿን ተንከባክቦ ምናምን ይይዛሉ። እና ለእናንተ ክፉ ቢሆን ለልጆቻችሁ ልጆቻችሁን ጣል እያደረጋችሁባቸው ትሄዳላችሁ። ረጅም እድሜ ይስጣቸው እና እንደዛ ብለን አጉል አስተያየት ያለን ማለት ነው። ከአሁን በኋላ መቅረፍ አለብን። የባል እናት ትኑር። እናንተ እንኳ የሆነ ጎደሎ ኑሮባችሁ እንኳ ብትወጡ ለእናንተ ጥቅም አለው ማለት ነው። ለልጆቻችሁ የትም ቦታ ስትሄዱ ልጆቻችሁን ጣል አድርጋችሁ ትሄዳላችሁ። እናንተም ቢጠሉ ልጆቻችሁን አይጠሉም። ስለዚህ እኔም አሁን 11 ሰዓት ተኩል ነው፣ 20 ጉዳይ ለ12 እያለ ምጣድ ለኩ እና ያው 20 ጉዳይ ለ12 ምጣድ የለኮስኩት። በነገራችን ላይ ያው ቀጠሮዬም ጧት ስለሆነ ያው ጧትም አይመችም። እንደገና ሊጡን ያቀጠንኩት ጧት ነው። ጧት ተቀጠነ ደግሞ የግዴታ አሁን ታልተጋገረ የሆነ ሊጡ የመሆምጠጥ ባህሪ ያመጣል ማለት ነው። ስለዚህ ይቺ ምጣድ ስንት ናት? የብዙዎቻችሁ ጥያቄ ነበረች እና ይቺ ምጣድ ይቺ እንትኗ ብረቷ ብቻ 6 5,000 ሆናለች። ምጣዱ 700 ብር። ስለዚህ ይችን በጣም ምንድን ነው ብረቱን ብቻ ለመግዛት 5,000 ነው። በፊት 3,000 ነበረ፣ አሁን 5,000 ሆኗል። ያው ገበያ ባለበት አይቀጥሉም። በነገራችን ላይ ስለጠየቃችሁኝ ነው ማለት ነው። እና 5,000 ናት። ለቤተሰቦቻችሁ ብትገዙላቸው በጣም ነው የሚያፈጥነው ደግሞ ማለት ነው። በጉፋፊ ነው የምሰማው። አሁን የሀያ ጉዳይ ለ12 ሲለኮስኩኝ አሁን ደቂቃ ያቆየኝም ቶሎ ላፈላፍ ነው ማለት ነው። ቪዲዮውን እስከ መጨረሻው እዩት፣ subscribe አድርጉ፣ ቪዲዮውን like ማድረጋችሁን እንዳትረሱ። والسلام عليكم ورحمة الله።